ወደ መጠናናት እና የፍቅር ግንኙነቶች ስንመጣ ለዚህ የሚሆን አንድ ቁርጥ ያለ ቀመር ወይም ፎርሙላ የለም። ሆኖም ግንኙነትን ለመመስረት ወይም ለማፍረስ ሊደረጉ የሚችሉ አንዳንድ ነገሮች አሉ። የተለያዩ ሰዎች እንደተገናኙበት አጋጣሚ፣ እንደ ባህላቸው፣ እንደየህይወት ዘይቤያቸውና ነገሮችን የመቀበል ችሎታቸው የተለያየ አይነት መንገዶችን ሊጠቀሙ ይችላሉ። እንዲሁም ለሴቶች የግንኙነቱ መጨረሻ ነው ብለው የሚያስቡት ነገርና ከግንኙነት የሚፈልጉት ትክክለኛ ነገር ለወንዶች ላይሰራ ይችላል። ግን ስለ ወንዶች ስናወራ አምስት የሚያናድዷቸውና ሴቶች የሚያደርጓቸው ነገሮች ምንድን ናቸው? አንድ የጥናት ባለሙያ እንዲህ ስትል ታብራራለች። እኔ የማውቃቸው 100 ወንዶች ባለቤቴን ጨምሮ ሌሎቹ ቤተሰቦች፣ ጓደኞች፣ ደንበኞችና የስራ ባልደረቦች ሴቶች የሚያደርጓቸው አምስት ነገሮች ወንዶችን ፍጹም የሚያሳብድ የሚመስል ነገር ውስጥ የሚከቱ ናቸው። እናም ከጥናቷ በመነሳት ከዚህ በታች የምናቀርብላችሁን ነገሮች አግኝታለች። ቪዲዮን ይመልከቱና ከተስማሙ ለሌሎችም ያካፍሏቸው። ካልተስማሙም አስተያየት ይስጡንና ለምን እንደማይስማሙ ይንገሩን። አንደኛውና ወንዶችን የሚያበሳጨው ነገር ሴቶች በትክክል ለማለት የፈለጉትን ነገር አለመናገር ነው። ይህ በጥናቱ በተካተቱት ተሳታፊ ወንዶች የተገለጸ ቁጥር አንድ ቅሬታ ነበር። ብዙ ወንዶች እንደሚሉት ሴቶች አንድ ነገር ይላሉ፣ ነገር ግን ሌላ ነገር ማለታቸው ነው። ከዚያም ወንዶች እንደምንም አእምሮ አንባቢ እንዲሆኑ፣ በመስመሮች መካከል እንዲያነቡ ወይም እያንዳንዱን እንቅስቃሴ እንዲያጤኑና ሴቶች የሚፈልጉትን ነገር ሁሉ እንዲያውቁ ይጠበቃል። ሴቶች ይህንን ስንነግራችሁ በጣም እናዝናለን ትላለች የጥናቷ ባለሙያ። ወንዶች ሴቶች ምን እንደሚፈልጉ አያውቁም። ይህ በርካታ የጥናት ባለሙያዎችን ያከራከረ ጉዳይ ነው። የምትፈልጉትን ነገር በግልጽ ካልተናገራችሁ ወንዶች አእምሮ አንባቢ ወይም ውስጥ አዋቂ አይደሉም። እናም ወዳችሁና ፈቅዳችሁ አብራችሁ ለምትኖሩት ሰው የምትፈልጉትን ነገር በግልጽ አስረዱት። ተመካከሩ፣ ተግባቡ። በዚህም ትዳራችሁን፣ ግንኙነታችሁን ከመፍረስ አድኑ። ምክንያቱም ተግባቦት የግንኙነት ቁልፍ ነውና። ሁለተኛው ወንዶች የሚጠሉት የሴቶች ባህሪ ሴቶች የተጠቂነት ባህሪን ሲያሳዩ ነው። ወንዶች ያላቸውን ሙሉ ነገር አዘጋጅተውና አሟልተው ሴቶችን መጠበቅ የሁልጊዜም ስራቸው ይሆናል። ታዲያ ሴቶችስ የምን አይነት ባህሪ መላበስ አለባቸው? እያንዳንዷን የወንዱን እንቅስቃሴ በመቁጠር አልተከላከለልኝም፣ አላዳነኝም፣ ስለዚህ አይወደኝም የሚል የሁልጊዜ ማስመሰል ወንዶችን በጣም የሚያበሳጫቸው ነገር ነው። እሺ ሴቶች፣ ወንዶች ከእናንተ ቀድመው በምትገቡበትና በምትወጡበት ሁሉ በሮችን በመክፈትና በመዝጋት በየጊዜው ጋሬጣውን እያነሱና እናንተን እየተከላከሉ ከእናንተ ጋር በደስታ መኖር አያስቸግራቸውም። ነገር ግን አንቺን ለማዳን ሌሊትና ቀን የሚያብረቀርቅ የጦር ትጥቅ አድርጎ መኖር አለበት ብለሽ ታስቢያለሽ? ወይም እንደዛ የምታስቡ ከሆነ አሁንም የማሰቢያ ጊዜ ያስፈልጋል። ምናልባት ራሳችሁን ማዳን ሳይኖርባችሁ አይቀርም። ምክንያቱም አሁን ጊዜው ተለውጧል። ስለሆነም በየትኛውም የህይወት ገጽ ላይ ራስን ማዳን ቅድሚያ የሚሰጠው ጉዳይና ጊዜውን የሚጠይቀው ነው። ራስን ማዳን በሁሉም ቦታና ጊዜ ሊሆን ይችላል። ስለሆነም የትዳር አጋርዎን ብቸኛ አዳኝና ጠባቂ አድርገው እየጠበቁ ከሆነ አሁንም ጊዜው አልረፈደም። መንቃትና የተጠቂነትን መንፈስ ማስወገድ ወይም ተከላካይ እንዲኖር የመጠበቅ ሁኔታን ማስወገድ ያስፈልጋል። ያኔ በራስ መቆም ይቻላል። አጋርንም አለሁልህ ማለት ግንኙነቱን የበለጠ ዘላቂ እንዲሆን ያደርገዋል። ሶስተኛው ወንዶችን የሚያበሳጨው ነገር በማህበራዊ ሚዲያ ማለትም በፌስቡክ ወይም በቴሌግራም ላይ የሚያደርጋቸውን እንቅስቃሴዎች መከታተል ነው። እስኪ ያስቡት ሴቶች፣ አንዲት ሴት የሆነን ሰው የጓደኛ እንሁን ጥያቄ ላከችለትና ተቀበላት። እናም ሊያዋራትም ይችላል። ይህ ማለት ይችን ሴት ለሌላ ነገር ይፈልጋታል ወይም ከእርሷ ጋር ሌላ ግንኙነት አለው ማለት ይቻላል? በፍጹም እንደዚያ ማለት አይቻልም። እና ሴቶች እሺ ይሁን፣ አንዲት በጣም ቆንጆ ሴት ማለትም እናንተን የምትበልጥ ታማልለዋለች እንበል እና ሁልጊዜ የእርሱን መልእክት በመከታተልና በማንበብ የምትከለክሉት ይመስላችኋል? እንደ እውነቱ ከሆነ ያንቺን ባል ወይም ጓደኛ ሁሉም ሴቶች አይስቡትም ወይም አያማልሉትም። እንደዚያ ቢሆን እንኳን የእርሱ ምርጫ እንጂ የእናንተ ወይም ያንቺ አይደለም። አንድን ወንድ በመከታተልና እያንዳንዱን ጉዞውን በመፈተሽ ታማኝ ማድረግ በፍጹም አይቻልም።
ይልቁንም አብዛኞቹ ወንዶች እንዲህ ሲደረጉና በሚወዷቸው ሰዎች ሲፈተኑ ወደማይፈልጉት ነገር ውስጥ እንደሚገቡ ይናገራሉ። ይህ አጉል ጥርጣሬን ስለሚያስከትል ወደ ሻከረ ግንኙነት እንዲያመራ ያደርጋል። በግንኙነት ውስጥ ሲሆኑ የማመን ነፃነትን ይስጡ። አጋርዎን ይመኑት። ያኔ እምነቱን ላለማፍረስ ሲል እርሱም እምነቱን ይጠብቃል። አራተኛው ወንዶችን የሚያበሳጨው የሴቶች ድርጊት የመጨረሻው ወንድ ባደረሰባቸው በደል የአሁኑን ወንድ መውቀስ ነው። ይህ አራተኛ ላይ ተጠቀሰ እንጂ ብዙ ጊዜ በቀዳሚነት ላይ ይጠቀሳል። ሆኖም ግን ብዙ ሴቶች በሚያፈቅሩት ወንድ ሊጎዱ የሚችሉበት አጋጣሚ በጣም ብዙ እንደሆነ እሙን ነው። ነገር ግን አሁን የያዙት ጓደኛ ወይም ባል ምን አጥፍቶ ነው አብሮ የሚወቀሰው? ምን ባጠፋ ነውስ በጅምላ የሚፈረጀው? እናም ሴቶች ሆይ ያለፈውን ጓዛችሁን እዚያው አብራችሁ ትታችሁት ኑና አሁን የያዛችሁትን ወንድ እንደ ራሱ እንዳለ ተቀበሉት። ይህ ሌላ ወንድ ነው። ከእናንተ የቀድሞ ታሪክ ጋር ምንም አይነት ግንኙነት የለውም። ይህ ለእናንተ አዲስ ሰው ነው። ይልቁንም እንደ አዲስ ተቀበሉትና ሕይወትን እንደ አዲስ ለመጀመር ተዘጋጁ። በእርግጥ ያለፈውን ለመርሳት ወይም ተቀብሎ ለመኖር ጊዜ ይፈጅ ይሆናል። ሆኖም ግን ከአዲሱ ሰው ጋር በአዲስ መንገድ እንደገና መጀመር ይቻላል። ያለፈው ሕይወት ላይ ማተኮርና ጊዜ ማባከን አሁን ያለንበትን ሕይወት ያልተሟላ ከማድረጉም በላይ እየኖርነው ባለው ሕይወት ደስተኞች እንዳንሆን ከባድ ጫና ያሳድራል። አምስተኛው ወንዶችን የሚያበሳጭና የማይፈልጉት የሴቶች ባህሪ ወሲብን እንደ መሳሪያ መጠቀም ነው። እንደሚታወቀው ሴቶች የራሳችሁ የሆነ የተከበረ ሰውነት አላችሁ። ሰውነታችሁም የእናንተ ነው። በሰውነት አካላችሁ የፈለጋችሁትን የመሆን መብት አላችሁ። ብትፈልጉ ማልቀስ መብታችሁ ነው። ብትፈልጉ ደግሞ ፍቅር መስራት። ነገር ግን ወሲብን እንደ መሳሪያ ተጠቅማችሁ እናንተ የፈለጋችሁትን ነገር ወንድን ለማስደረግ የምትጥሩ ከሆነ በጣም በሚያስገርም ሁኔታ ይህ ሐሳብ ጠልፎ የሚጥላችሁ እናንተኑ ነው። ሴት ልጅ ወሲብን ተጠቅማ ወንድን ለማንበርከክና ትዳር ወይም ግንኙነት ውስጥ እንዲገባ ለማድረግ ከተጠቀመችበትና ኋላ ላይ ልክ እንደ በፊቱ ካልሆነችለት ወንድ ከዚህ በላይ የሚጠላው ነገር የለም። በዚህም ግንኙነታችሁ ጥሩ በማይሆንበት ወቅት ወሲብ ማድረግ ልታቆሙና በእርሱ ልትደራደሩ ከሞከራችሁ ይህ ፈጽሞ ስህተት ነው። ምክንያቱም እንዲህ ባለ ሁኔታ ውስጥ እርሱም ከአንቺ ጋር ወሲብ ማድረግ አይፈልግም። እናም አንቺ ሲመችሽና ግንኙነቱ ጥሩ ነው ብለሽ ባሰብሽበት ሰዓት ከእርሱ ጋር ጥሩ የወሲብ ግንኙነት የምታደርጊ፣ ነገር ግን ትንሽ ግጭት ወይም አለመግባባት ሲኖር የማታደርጊ ከሆነ ትዳራችሁ ወይም ግንኙነታችሁ ዘላቂነት አይኖረውም። ስለሆነም በልህ ሳይሆን በመተባበር መኖር መልካም ነው። ውድ ተከታዮቻችን እንግዲህ ከላይ የዘረዘርንላችሁ አምስቱ ሴቶች የሚያደርጓቸው ወንዶች ግን የሚጠሏቸው ነገሮች ናቸው። ከላይ እንደገለጽነው አጥኚዋ 100 ወንዶችን ቃለ መጠይቅ አድርጋ ያገኘችውን ውጤት መሰረት አድርገን እና እኛም ከሙያ አንጻር በተወሰነ መልኩ ማሻሻያ አድርገን ያቀረብነው ነው። ስለሆነም ይህ ሐሳብ ብዙ ወንዶችን ላይወክል የሚችልበት አጋጣሚ በጣም ሰፊ ነው። እናም ይህን ቪዲዮ ያቀረብነው ለመማማሪያ እስከሆነ ድረስ ወንዶችም ሆናችሁ ሴቶች አስተያየታችሁን እንድትሰጡን በአክብሮት እንጠይቃለን። ሰላም ቆዩን።